የደም ግፊት መድኃኒት መች ልጀምር የሚል የተለመደ ጥያቄ በተለይ አንዳንድ ጊዜ በሚዲያዎችም በታማሚዎችም የሚነሳ ጥያቄ ነውና ይህን ለመመለስ በሶስት ነገሮች ይወሰናል። አንደኛው በደም ግፊት መጠኑ ይወሰናል። ደም ግፊት ለምሳሌ ላይኛው፣ በተለምዶ ላይኛው የሚባለው ከ160 በላይ ከሆነ፣ ታችኛው ወይ ደግሞ diastolic የሚባለው ከ100 በላይ ከሆነ፣ ይህ ደግሞ ከሁለት ጊዜ በላይ ልኬት ተደርጎ ከተረጋገጠ መድኃኒት መጀመር ያስፈልጋል። ሁለተኛ በደም ግፊት ምክንያት የተጎዱ የሰውነት አካላት ካሉ፣ ለምሳሌ ደም ግፊቱ ልብ ከነካ፣ ለምሳሌ የልብ ጡንቻዎችን ካሳበጠ፣ የልብ ድካም ካመጣ፣ ወይ ደግሞ ደም ግፊቱ የኩላሊት ችግሮች ካመጣ፣ ለምሳሌ ማጣራት ላይ ችግር ካመጣ፣ እነዚህ ነገሮች እንዳይባባሱና አደጋ ሳይመጣ መድኃኒት መጀመር ይኖርበታል። ሶስተኛ እንደ ስኳር በሽታ፣ የኮሌስትሮል መጨመር፣ የኩላሊት በሽታ፣ ስትሮክ እና እንዲሁም የልብ በሽታ ያሉ ተጓዳኝ በሽታዎች ያሏቸው ታማሚዎች መድኃኒት መጀመር ይኖርባቸዋል። ለምን እነዚህ ነገሮች፣ እነዚህ ተጓዳኝ በሽታዎች ከስኳሩ ጋር ሲጨመሩ በተለይ አደጋ የማምጣት እድላቸው በጣም ከፍ ስለሚል ግፊቱንም በሽታዎቹንም በደንብ ማከም ያስፈልጋል። እነዚህ የጠቀስኳቸው ነገሮች ከሌሉና የደም ግፊቱ ደግሞ ላይኛው ከ140 እስከ 160፣ ታችኛው ደግሞ ከ90 እስከ 100 ከሆነ ለ3 ወር ያክል በአኗኗር ዘይቤ በመቀየር፣ ለምሳሌ አመጋገብን በማስተካከል፣ ጨው በመቀነስ፣ ስፖርት በመስራት፣ እነዚህ ነገሮች በማድረግ ለ3 ወር ያክል ይታያል። ከ3 ወር በኋላ ግን አሁንም ቢሆን ግፊቱ ከ140 በ90 በላይ ከሆነ መድኃኒት መጀመር ይኖርበታል።